ሰላም ሰላም ውድ የቆንጆ ቲዩብ ቤተሰቦች፣ እንኳን ወደ ክፍል 2 የቢዝነስ አጫጭር መረጃዎቻችን በሰላም መጣችሁ። እንግዲህ በግልም በቡድንም ሆናችሁ የምትከታተሉን ውድ ቤተሰቦች ወደዚህ ቪዲዮ ስለመጣችሁ እጅግ ደስ ብሎኛል። በጣም አመሰግናለሁ። እንግዲህ በክፍል 1 ሶስት ዋና ዋና ነገሮችን አውርተናል። እነሱን ለመድገም ያክል የመጀመሪያው የቢዝነስ ምንነትና የተለያዩ ምሳሌዎችን አውርተናል። ሁለተኛ አዲስ ቢዝነስ ለመጀመር ምን ማድረግ አለብን የሚል አንድ ወሳኝ ነጥብ ነበረ። ሶስተኛው አዲስ ቢዝነስ ለመጀመር መደረግ ያለበት ቅደም ተከተል ምን ምን መሆን እንዳለባቸው በዝርዝር 1 2 3 4 ብለን እስከ 7 ቅደም ተከተሎችን አውርቼ ነበረ። ከነዚህ step ኦች ውስጥ የመጀመሪያውን step በዝርዝር ለማየት እንግዲህ የቢዝነስ መነሻ ሀሳብ create ማድረግ ነበር የመጀመሪያው step። ከዚህ ውስጥ የቢዝነስ መነሻ ሀሳብ ማግኛ ዘዴዎች ምን ምን ናቸው፣ ወይስ እንዴት የቢዝነስ ሀሳቡን እናገኛለን የሚሉ ነጥቦችን እናወራለን። እንግዲህ በዚህ ሀሳብ ስር 11 አይነት ዘዴዎችን ይዤላችሁ መጥቻለሁ። እጅግ በጣም አስፈላጊና ወሳኝ ናቸው። በጥሞና እንድትከታተሉኝ እጅግ አድርጌ ጠይቃችኋለሁ። ለሌሎችም እንዲደርስ share በማድረግ እርስዎም ደግሞ ከዚህ የተሻሉ ሀሳቦችም ሊኖሩት ስለሚችሉ comment ም ከስሩ በማስቀመጥ የማበረታቻም ሊሆን ይችላል። ሌሎች ሌሎች ነገሮች ሊኖሩ ስለሚችሉ comment ከስሩ በማስቀመጥ እንዲተባበሩን እንጠይቃለን። እንግዲህ የቢዝነስ መነሻ ሀሳቦች ማግኛ ዘዴ የመጀመሪያው በቡድን መወያየት ወይም focus group ነው። በቡድን መወያየት ምናልባት ሁለትና ከዛ በላይ ሰዎች የሚሳተፉበት ይሆናል። በቡድን ስንል የሰዎቹን ብዛት የምንገልጸው ሁለትና ከዛ በላይ አድርገን ስለሆነ እነዚህ ከሁለት በላይ የሆኑ ሰዎች የሚሳተፉበት ይሆናል። ሁለተኛው ውይይቱ በአንድ አወያይ ወይም መሪ ይመራል፣ መሪ ይኖረዋል። ሶስተኛው በተመረጡ ሀሳቦች ላይ ጥልቅ ውይይት ይካሄዳል። ምንድነው የተመረጡ ሀሳቦች የምንላቸው? ምናልባት የሆነ idea ማግኘት ስለሆነ እነሱ የሚፈልጓቸው መሰረት የሚያደርጓቸው ወይም በዚህ ብንሰራ ብለው መጀመሪያ የሚያነሷቸው ሀሳቦች ሊኖሩ ስለሚችሉ በእነሱ ላይ ጥልቅ የሆነ ውይይት ያደርጋሉ። በዚህ ዘዴ እንግዲህ ሀሳብን ከሀሳቦች ለይቶ የተሻለውን ለመምረጥ ይረዳል። በ group discuss ማድረግ ብዙ ሀሳቦች ይነሱ ይሆናል። ከሱ ውስጥ እንግዲህ የተሻለውን ለመምረጥ እንደ አንድ መንገድ የምንጠቀምበት ይሆናል ማለት ነው። ሁለተኛው ሀሳብን በነፃ ማንሸራሸር ወይም brainstorming እንለዋለን። በሌላ አባባል free talking ነው። እዚህ ጋር አራት ዋና ዋና ህጎች አሉት። እንግዲህ brainstorm ስንል ሀሳብን በነፃ ማንሸራሸር ስለሆነ የመጀመሪያው ህግ ሁሉም ሀሳቦች ተደማጭ መሆን አለባቸው። ምን ማለት ነው? ብዙ ሰው አለ እዛ ውስጥ የሚያወራ፣ ምንም አይነት የእሱ ሀሳብ ተቀባይነት የለውም ብሎ ማመን አይኖርብንም። ሁሉም ሀሳቦች እዚህ ጋር ሰው የተለያየ እንደመሆኑ መጠን የተለያየ ቆንጆ ሀሳብ ሊኖረው ስለሚችል ሁሉንም ሀሳብ ጥንቅቅ አድርገን ማዳመጥ ይኖርብናል። ሌላኛው የሌሎችን ሀሳብ መገሰጽ በጣም የተከለከለ ነው። በደስታ ነው አንድ ሰው የሚናገረውን መስማት ያለብን። ከሚናገረው ነገር የሆነ ሀሳብ ወይም የሚጠቅመን ሀሳብ ሊኖር ስለሚችል እሱን በጽሞና መከታተል እጅግ አስፈላጊ ነው። የሌሎችን ሀሳብ ማጎልበት ምን ማለት ነው? እዚህ ጋር somebody የሚናገረው ሀሳብ አለ። እሱን የእሱን positive ነገር ወስደን አዎ እዚህ ጋር እኮ እንትና የተናገረው ልክ ነው፣ እንደዚህ እንደዚህ ብናደርገው ደግሞ የተሻለ ነው ብለን ሰውየውንም እጅግ ሀሳቡንም እንደግፍበት፣ ያን ሀሳብም ወደ ተሻለ እሱ ካልጠበቀው ወይም ባላሰበበት መንገድ ወደ ተሻለ ሁኔታ የምንወስድበት ነው ማለት ነው። ሌላው ከጥራት ይልቅ ብዛትን መሰረት ማድረግ ምንድነው? እዚህ ጋር ከጥራት ይልቅ ብዛትን መሰረት የምናደርገው ብዙ ሀሳቦችን እንፈልጋለን። እዚህ ጋር ምናልባት በኋላ ላይ የተሻለውን ሀሳብ የምንመርጥበት አንድ step ስለሚኖረን ብዙ የተለያዩ ሀሳቦችን መውሰድ እጅግ የተሻለ ነው ማለት ነው እዚህ ጋር። ሶስተኛው አካባቢን በአጽንኦት መመልከት ነው ወይም observation እንለዋለን። እንግዲህ አካባቢን በአጽንኦት መመልከት ስንል ሰዎች ወይም ድርጅቶች በብዛት የሚገዙት ወይም የሚወዱት ምርት ወይም አገልግሎት ምንድን ነው የሚል ጥያቄ እንጠይቃለን ለራሳችን። አሁን ለራሳችን የሆነ business idea ስለሆነ እየፈለግን ያለነው፣ አካባቢያችንን በደንብ ስናይ በብዛት የሚገዛ ነገር ወይም ሰው በደንብ ሊጠቀም የሚፈልገው ወይም የሚጠቀመው ነገር ምንድን ነው ብለን ስንጠይቅ የሆነ ሀሳብ ብልጭ ሊልልን ይችላል። አካባቢያችን በደንብ ስናየው ከሱ መነሻ እናገኛለን ማለት ነው። መግዛት ፈልገው ያላገኙት ምንድን ነው እንላለን። ሰው በጣም መጠቀም የሚፈልገው ነገር ይኖራል። ነገር ግን ያላገኘ ነው ወይም የአካባቢው ሰው ያላገኘው ወይም በአንድ ሀገር ውስጥ የሌለ፣ እሱን ጠይቀን ምላሹን ስናገኘው ለምን እኔ አልሰራውም የሚል ነገር በአእምሯችን ይፈጠራል ማለት ነው። ሶስተኛው ገዝተውት ወይም ተገልግለውበት ነገር ግን ያልወደዱት ምርት ወይም አገልግሎት ምንድን ነው? አንድ ነገር ገዝተን ተጠቅመነው በጣም ልንበሳጭበት እንችላለን። እሱን ምርት ወይም አገልግሎት ማወቅ ማለት ነው። So ያን product ስናውቀው የሆነ ችግር ካለበት ወይም እነሱ ያልተደሰቱበትን መንገድ ካገኘነው እሱን ነገር መፍትሄ ሰጥተነው እኛ አዲስ product አድርገን እናመጣዋለን ማለት ነው። ስለዚህ መነሻ ሀሳብ ይሆነናል ማለት ነው። አራተኛው ምርት ወይም አገልግሎት የሚያገኙት የት፣ እንዴትና መቼ ነው? የት ነው የሚያገኙት? ሀገር ውስጥ ነው? ሀገር ውጭ ነው? ለምሳሌ ሀገር ውጭ የሚያገኙት ከሆነ ያን ነገር ለማግኘት የሚወስድባቸው ቀን አለ። በፈለጉት ጊዜ አያገኙትም። ርቀትን መሰረት ያደረገ ከሆነ እኛ በቅርበት እንዲያገኙት አድርገን መስራት እንችላለን ማለት ነው። እንዴት ነው የሚያገኙት? Process ይኖረዋል። ያ process በጣም አስቸጋሪ የሆነ ብዙ ጊዜን የሚወስድ ሊሆን ስለሚችል እሱንም መፍትሄ እናበጅለታለን ያን ጊዜ ስናውቀው ማለት ነው። ሌላው መቼ ነው የሚያገኙት? ይህን ነገር order ባደረጉ በስንተኛው ቀን ያገኙታል? በስንት ሰዓት ውስጥ ያገኙታል? ረጅም ጊዜ የሚወስድባቸው ከሆነ እኛ in short period of time እንድንሰጣቸው መፍትሄ ይሰጠናል ማለት ነው። ስለዚህ የት፣ እንዴትና መቼ እንደሚያገኙት አንድን product ማወቅ የተሻለ ሀሳብ እኛ ጋር እንዲመጣ ያደርገናል ማለት ነው። አምስተኛው ምርቱን ወይም አገልግሎቱን የሚፈልጉት ለምንድን ነው? ለምንድን ነው? ለአጭር ጊዜ ነው የሚፈልጉት? ለረጅም ጊዜ ነው? ለበዓል ለበዓል ነው? ወይስ ይሄ casual and occasional የሚባል አለ። የክትና ምንድን ነው የሚባለው? ተቀማጭ፣ ብቻ ሁልጊዜ የምንጠቀመውና አንዳንዴ የምንጠቀመው ማለት ነው። ስለዚህ ሁልጊዜ የሚጠቀሙት ከሆነ ብዙ product ስለሚያስፈልግ እነዛ ደግሞ ምንድነው demand and supply የማይመጣጠኑ ሲሆን እኛ ያን ማመጣጠን እንድንችል፣ ለምሳሌ ብዙ ቢዝነሶች የተያዙ ይመስለናል፣ ነገር ግን በጣም ክፍተት ያለባቸው፣ ሰው የሚፈልገውን ያክል የማያቀርቡ ሊሆኑ ይችላሉ ማለት ነው። ስድስተኛ ብዙ ጊዜ የሚፈለገው ምርት ወይም አገልግሎት ምንድን ነው? ምናልባት ይቺ ከአንደኛው ሀሳብ ጋር ትመሳሰላለች። ለማንኛውም ብዙ ጊዜ የሚፈለግን ምርት በበቂ ሁኔታ ማግኘት ላይቻል ስለሚችል እኛ በበቂ ሁኔታ ማቅረብ እንድንችል፣ ምናልባት ሌሎች ከሚሰሩት ጋር አብረን መስራት እንድንችል ሊያስችለን ይችላል ማለት ነው። ሊፈልጉት የሚችሉት ነገር ይሄ prediction ነው። ገና ነገ የሆነ ነገር ይፈልጋል ብለን የምናስበው አለ። ለምሳሌ አንድ ከተማ ሲሰፋ በከተማ ውስጥ የሚያስፈልጉ ብዙ ሁኔታዎች ሊኖሩ ይችላሉ። ብዙ ሱቆች፣ ባንኮች፣ የተለያዩ ነገሮች በዛ ከተማ ላይ ሊቋቋሙ ይገባል እና በዛ ደግሞ የራሳችን business run ማድረግ እንድንችል ስለሚያደርገን የወደፊት ፍላጎትን ማወቅም አንዱ ወሳኝ ነገር ነው ማለት ነው። ስምንተኛ መሻሻል ያለበት ወይም ምርት ወይም አገልግሎት የትኛው ነው? መሻሻል ያለበት፣ ችግር ያለባቸው፣ እየተጠቀምናቸው ያሉ ሌሎች አካላት ያመረቱት ነገር ግን መሻሻል ያለባቸው ነገሮች ይኖራሉ። ስለዚህ እሱን አሻሽሎ መስራት ትልቅ ሀሳብ ነው። አንድ ነገር ዲዛይን ስናደርግ modify ማድረግ አንዱ ስለሆነ innovate ማድረግ ወይም ይሄ create የምናደርገው ማለት ነው። ስለዚህ መሻሻል ያለበት redesign የምናደርገው፣ no፣ redesign ሳይሆን modify የምናደርግበት አንድ መንገድ ስላለ እሱን በደንብ ማጥናት እጅግ አስፈላጊ ነው ማለት ነው። ዘጠነኛው በአጭር ጊዜ እልባት ማግኘት ያለበት ችግር ምንድን ነው? እንግዲህ ውድ ተመልካቾች እዚህ ጋር በደንብ አድርገን ልናስብበት የሚገባ እንደ ኢትዮጵያ በተለይ እጅግ አስፈላጊ ነገር ነው ይሄን ጥያቄ መጠየቅ። በአጭር ጊዜ እልባት ማግኘት ያለባቸው እጅግ ብዙ ናቸው። ኢትዮጵያ ውስጥ ብዙ ነገር መነሻ ሀሳብ ልናገኝበት የምንችል ብዙ ብዙ ማለት ነው። ለምሳሌ የሰው ልጅ ለምን ይራባል? ለምን መፍትሄ አንፈልግለትም? የሰው ልጅ ለምን ሳይመገብ ቁርሱን፣ ራቱን፣ ምሳውን ሳይበላ ለምን ይውላል? ለምን ነገሮች ውድ ሆነውበት ባለው ገንዘብ ወይም ባለው አቅም ለምን ሳይመገብ ይኖራል? መፍትሄ ልናደርግለት ይገባል። የሰው ልጅ ለምን የሚለብሰው ያጣል? ለምን ፍቅር በማጣት ይሰቃያል? Let's solve it። እዚህ ጋር ፍቅር ለምን ያጣል ስንል አማካሪ መሆን እንችላለን። የሰዎችን ሀሳብ መቀየር የምንችል ልንሆን እንችላለን። ስለዚህ የሰውን አስተሳሰብ መቀየር መቻል አለብን ማለት ነው። የሰው ልጅ ለምን በመኪና ይገጫል? በየቀኑ በመኪና አደጋ እንሰማለን። ለምን ይሄን መፍትሄ አንፈልግለትም? ብዙ አለ፣ የማይቻል ነገር የለም። እናስብበት እስኪ። ለምን የትራፊክ አደጋን በደንብ መቀነስ ለምን አንችልም? እስኪ እናስብበት። በተለያየ የሰዎች አእምሮ ውስጥ መፍትሄ ሊኖር ይችላል። እስኪ እንደ መነሻ ሀሳብ እናድርገው። ለምን ምርት ከውጭ እናስገባለን? ሁሌ ዶላር እጥረት፣ ዶላር የለም ምናምን እንላለን። እጃችን ላይ ገንዘብ እያለን የኢትዮጵያ ብር ይዘን ነገር ግን ዶላር እንቸገራለን። ለምንድን ነው? ለምን ነገሮች ምርቶቻችን ለምን በሀገር ውስጥ አናመርትም? መፍትሄ እንፈልግለት እስኪ። ለምን ብራችን ዋጋ ያጣል? ለምን ሁሌ ዶላር ዶላር እንላለን? ለምን ዜጎቻችን ታመው ሁሌ ወደ ውጭ ይሄዳሉ? እዚህ ጋር አገልግሎት የለም እየተባለ። ስለዚህ መፍትሄ እንፈልግ እስኪ። ብዙ ሀሳቦች አሉ ለምን የምንላባቸው ነገሮች። ስለዚህ መነሻ ሀሳብ አለን። ብዙ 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 ቀና አገልግሎት በሌለበት፣ ለምሳሌ ቆንጆ የሆነ ሆቴል መጀመር የምንችልበት፣ ነገር ግን እንጀራ የጀሶ እንጀራ እየተጋገረ በሚሸጥበት ሀገር ውስጥ ለምን ቀና ሆነን ቢዝነሳችን አንሰራበትም? ለምን የተሻለ አገልግሎት አንሰራም? ለምን customer ኦች ንጹህ የሆነ ማር ቅቤ ሲፈልጉ የተለያየ ነገር ተቀላቅሎበት የሚያቀርብ ማህበረሰብ እያለን ለምን የእነሱን ችግር ፈልገን ቀርፈን ለምን እኛ የተሻለ አቅራቢዎች አንሆንም? ለምን ብዙ ነገር አለ። Let's solve it። 10ኛው ሌሎች ድርጅቶች በአካባቢያችን ስራ መጀመራቸው ለእኔ ወይም ለእኛ ምን መልካም አጋጣሚ ይፈጥራል? ለምሳሌ በሆነ ባለንበት አካባቢ የሆነ ድርጅት ስራ ቢጀምር እዛ ውስጥ ብዙ መልካም አጋጣሚዎች ይመጣሉ። ስለዚህ እነሱን ለምን አናስብባቸው? ለምሳሌ share ማድረግ፣ share company ዎች ብዙ ጊዜ share ይሸጣሉ አይደለ? አክሲዮን ይሸጣሉ። እዛ የአቅማችንን ያክል መግዛት ብንችል it's a business። ለምን ለምሳሌ ኢትዮ ስኳር በቅርቡ አየር ላይ ያዋላቸው አሉ። ለምን የእነሱን share አንገዛም? ከ10,000 ብር ጀምሮ ነው። ይሄን ጥናት ካደረግንበት በጣም እጅግ አዋጪ የሆነ ተጠንቶ መንግስት ወስኖበት አውቆበት ይሄ አዋጭነት ጥናታቸው ታይቶ business plan ኣቸው ታይቶ ነው ወደዚህ የሚገቡትና ለምን ወደ እንደዚህ አይነት ውስጥ አንገባም? ሁሌ ፈሪዎች ለምን እንሆናለን ቢዝነስ ለመጀመር? ስለዚህ በአካባቢያችን ያሉ ድርጅቶች ሊፈጥሩልን የሚችሉትን መልካም አጋጣሚዎች እንመልከታቸው እስኪ። መንግስት ለስራ ፈጠራ እያደረገ ያለው አስተዋጽኦ ምንድን ነው? ለእኔስ ምን መልካም አጋጣሚ አለው የሚለውን እንየው። አሁን ለምሳሌ በዚህ በ2012 የ300 ነው የ3 ሚሊዮን ዜጎች የስራ እድል ለመፍጠር መንግስት እሰራለሁ ብሏል። ስለዚህ ከዛ 300 ሚሊዮን ውስጥ ለመደመር ምን ቆንጆ ሀሳብ ይዣለሁ እንበል እስኪ። ቆንጆ ሀሳብ ይኖረንና ሀሳባችን ይዘን እንቀመጥ። ቆንጆ ነገር እንሰራለን፣ እናስብበት፣ እንበረታታ እስኪ። አራተኛው ቅኝት ወይም survey ነው። እንግዲህ ቅኝት ለማድረግ በመነጋገር ወይም ጥያቄ በመጠየቅ መረጃ የሚሰበሰብበት ዘዴ ነው። በመነጋገር ወይም ጥያቄ በመጠየቅ የምንፈልገውን አካል ወይም በአካል ወይም በተለያዩ ነገሮች ጥያቄ የምናቀርብበት ዘዴ ነው። የሚጠየቀውን ሰው እንግዲህ ፈቃደኝነቱን ቀድሞ መጠየቅ እጅግ ያስፈልጋል፣ ማሳወቅ ያስፈልጋል። ምናልባት በቃ ሰዓቱን ለእኛ እንዲሰጠን ተረጋግቶም በቂ ምላሽ እንዲሰጠን ከወዲሁ ማሳወቅ ያስፈልጋል። የቃል ወይም የጽሁፍ ጥያቄዎች መጠየቅ ይቻልበታል እዚህ ላይ።
ሌላኛው ቃለ መጠይቁ በስልክ ወይም ፊት ለፊት ሊደረግ ይችላል። እነዚህን ነገሮች እናሟላለን maybe survey በምንሰራበት ጊዜ ማለት ነው። አምስተኛው ዝንባሌን መቀየር ነው። ይሄ emerging trends የምንለው ዝንባሌን መቀየር ምንድን ነው? እንግዲህ ኋላ ቀር የሆነን ምርት ወይም አገልግሎት የሚጠቀምን ማህበረሰብ ዝንባሌ መቀየር ማለት ነው። ኋላ ቀር የሆነ ምርት ማለት እንግዲህ ቆየት ያለ update ያልተደረገ ምርትን የሚጠቀም፣ ሁሌም ወደውት comfort zone ውስጥ የሚኖሩ ሁኔታዎችን በመቀየር አዲስ ነገርን ማምጣት የምንችልበት ነው ማለት ነው። እዚህ ጋር በዋናነት አስተሳሰብን ማዘመን ነው። ለምሳሌ በባዶ እግር መሄድ እንደ ባህል አድርጎ የሚቆጥር ማህበረሰብ ሊኖር ይችላል። So በጫማ መሄድ ኃጢአት እንደሆነ የሚያስብ ማህበረሰብ ይኖራል። እሱን አስተሳሰቡን ማዘመን፣ ጫማ ስላደረገ ምንም ነገር ሊቀንስበት እንደማይችል ፈጣሪ ጋር አያይዘው ስለሚያወሩት ይሄን ነገር ሀሳባቸውን ማዘመን ያስፈልጋል። ለምሳሌ አንዴ ያየሁት ሁለት ነጋዴዎች ምንም አይነት ጫማ አድርገው ወደማያውቅ ማህበረሰብ ይላካሉ፣ ወደዛ እንዲሸጡ እንዲነግዱ ማለት ነው። እና ምንድነው አንዱ ያለው፣ እንዴት ሄዶ ካያቸው በኋላ ጫማ አድርጎ በማያውቅ ማህበረሰብ ውስጥ እንዴት ጫማ ሽጥ ትለኛለህ ነው ያለው። ስለዚህ ምንም አይነት ጫማ አድርጎ የማያውቅን ሰው አስተሳሰቡን ቀይሮ ጫማ እንዲያደርግ ማድረግ የተሻለ ነገር ነበረው። ራሱን ይለውጣል፣ ማህበረሰቡን ያዘምናል። ስለዚህ ዝንባሌን እንቀይር እስኪ አለ ብዙ። ዝንባሌን ስንቀይር እንግዲህ አኗኗራቸውን የሚያዘምን ወይም የሚያቀል አዲስ ምርት አገልግሎት ማቅረብ ይኖርብናል። አኗኗራቸውን የሚያዘምን ወይም የሚያቀል፣ ስራቸውን የሚያቀልላቸው አዲስ ምርት ወይም አገልግሎት ያስፈልጋል። እንግዲህ አንድ ምርት ስናመጣ በተለይ እንደዚህ ዝንባሌያቸውን ወደ አንድ አድርገው የኖሩ አካባቢዎች ላይ የሆነን ነገር ስንቀይር ምርትን ማን ባህላቸውን የማይቃረን አድርጎ ማቅረብ ይኖርብናል። አንድ ልብስ ስናመጣ መገላለጥ የማይፈልግ ማህበረሰብ ውስጥ ተቀዳዶ የመጣ የቻይና አሁን የምታመርተው አይነት ሱሪ ወይም ሌሎች ነገሮች ተቀዳደው የሚመጡ ነገሮችን ይዘን ብንቀርብ fail እናደርጋለን። ስለዚህ ባህላቸውን የማይቀይር ነገር ግን እነሱ በምቹ ሁኔታ እንዲኖሩ የሚያደርጋቸውን ምርት ይዞ መቅረብ ያስፈልጋል ማለት ነው። ስድስተኛው ጥናትና ምርምር ማድረግ ነው። Research and development። ጥናትና ምርምር ማድረግ እንግዲህ የራሱ የሆነ እቅድ ተይዞለት ነው የሚከናወነው። አንድን ምርት ወይም አገልግሎት አሻሽሎ ወይም በአዲስ መልክ ለማቅረብ የሚያስችል እውቀት ለማግኘት ታስቦ የሚደረግ ጥናት ነው። እንግዲህ ለሌሎች ሊሆን ይችላል ጥናት የምናደርገው። ምናልባት እዚህ ጋር R&D ሲሰሩ ለራሳቸው ብቻ ላይሆን ይችላል፣ ለሀገር የሚያበረክቱት ጥናት ነው። በዛ ጥናት ብዙ ሰዎች የተሻለ ሀሳብን ይዘውበት ይመጣሉ። የተለያዩ ቢዝነሶች ይጀመሩበታል። ስለዚህ ጥናትና ምርምር ማድረግ ምናልባት እዚህ ጋር እኛ ጥናትና ምርምር እያንዳንዱን ላናደርግ እንችላለን። ምንድነው ልናደርግ የምንችለው? ጥናትና ምርምር የተሰሩ ጥናቶች ይኖራሉ እኛ በምንፈልገው ሀሳብ ላይ፣ so እነዛን ጥናቶች ማየት ይኖርብናል። እኛ in detail የተለያየ ቦታ ሄደን ያን ምርምር ላንሰራው እንችላለን። ነገር ግን በዚህ ላይ የተሰራ ምርምር ወይም ሪፖርት ካለ እሱን በማየት ጥናትና ምርምር እንዳደረግን ቁጥር ነው። እሱን refer በማድረግ ሀሳባችንን መደገፍ እንችላለን ማለት ነው። በአዲስ ዘዴ ሙያና አሰራር ላይ ጥናት እና ምርምር ማድረግ አንድን ምርት ወይም አገልግሎት በተሻለ ብቃት አፈጻጸምና ጥበብ ለማምረት ወይም ለማቅረብ ስለሚያስችል ጥናትና ምርምር ማድረግ እጅግ አስፈላጊ ነው። ሰባተኛው የንግድ ትርኢትና ማህበራዊ ስብሰባዎች ላይ መገኘት ነው። እንግዲህ በእንዲህ አይነት ቦታዎች ላይ መገኘት ዋና ዋና ጥቅሞች አሉት። ከእነሱ ውስጥ ተወዳዳሪዎችና ምርቶቻቸውን በቀላሉ ለማየት ምቹ ሁኔታን ይፈጥራል። ማናቀው ምናልባትም በሌላ ሁኔታ ነው እንግዲህ እነዚህ ተወዳዳሪዎችን ልናገኛቸው የምንችለው። ከንግድ ትርኢት ላይ ወይም ስብሰባዎች ላይ መገኘት ግን በቀላሉ ምን እንደሚያመርቱና ማን አምራቹ ማን እንደሆነ በቀላሉ ለማወቅ ይረዳናል ማለት ነው። ገበያ ላይ የማይገኙ ምርቶችን ወይም አገልግሎቶች ለመለየት ያመቻል። ብዙ ጊዜ የተለያዩ ምርቶች ባዛሩ ላይ ይቀርባሉ። ስለዚህ ምን አለ ባዛሩ ላይ፣ ምን ይመረታል በሀገር ውስጥ የሚለውን ለማወቅ አንድ ጥናቱን የምንሰራበት መንገድ ያመቻችልናል ማለት ነው። የተወዳዳሪዎችን ድክመትና ጥንካሬያቸውን ለማወቅ እድልን ይፈጥርልናል። ምንድነው? ሽያጭ ላይ ራሱን ምን አይነት አቅም እንዳላቸው ማየት እንችላለን። Plus communication ኣቸው ምን አይነት እንደሆነ በደንብ እናይበታለን። ምክንያቱም ታስቦበት ነው እዛ ላይ የሚመጣው። በደንብ መስራት ይፈልጋሉ፣ መሸጥ ይፈልጋሉ። መሸጥ ብቻ ሳይሆን ባዛር ማስተዋወቅም ስለሆነ እዛ ላይ ያላቸውን ጥንካሬያቸውንም ድክመታቸውንም አውቀን በሱ ድክመትም ካላቸው እንግዲህ ጥንካሬም ካላቸው ከእነሱ በላይ ጠንካራ እንድንሆን፣ ድክመትም ካለባቸው ያን ድክመታቸውን እኛ ዘግተን የተሻለን እንድንሆን ይጠቅመናል ማለት ነው። ስምንተኛው የንግድ ጋዜጣዎችን ማንበብ። እንግዲህ የንግድ ጋዜጣዎችን ስናነብ ብዙ ጥቅሞችን እናገኛለን። ለምሳሌ ድርጅቶች ምርትና አገልግሎታቸውን የሚያስተዋውቁበት ስለሆነ ምን ምን ያመርታሉ፣ ምን ምን ይመረታል የሚለውን በዚህ ጋዜጣ ላይ ልናገኝ እንችላለን። አዳዲስ ግኝቶቻቸው ጋዜጣ ላይ ይፋ የሚያደርጉ በመሆኑ ይሄን ጋዜጣ ማንበብ እጅግ አስፈላጊ ነው። ለምሳሌ እኛ ያሰብነው አንድ ሀሳብ በእነሱም ታስቦ already ይፋ ሆኖ ሊሆን ይችላል፣ ዲዛይን ሆኖ ወጥቶ ምናምን ሊሆን ስለሚችል እንግዲህ ተወዳዳሪ ስንሆን ከእነሱ መለየት ስላለብን ቀጥታ የእነሱንም ጋር ሊያገናኘን ስለሚችል ይሄን ይፋ የሆነውን እንድናገኝ ይረዳናል። ጠንካራና ደካማ ጎናቸውን ለማወቅ እድል የሚሰጥ በመሆኑ እንግዲህ ጋዜጣ ሲወጣ እዛ ጋር ስለራሳቸው የሚጽፉት ነገር ይኖራል። So እሱን ስናየው ለእኛ የሚፈጠርብን ወይ የሚፈጠርልን የሆነ ብርሃን ይኖራል። እሱን ማየት አስፈላጊ ነው ማለት ነው። ዘጠነኛው ዓለም አቀፋዊና ብሔራዊ የንግድ ስም ማውጫ ድረገጾችን መጎብኘት ነው። Browsing trade directories። ይሄ ምንድነው? ለምሳሌ ኢትዮጵያ ብናይ Ethiopian companies list የሚል አለ። እሱ ላይ በመግባት ማን ማን አለ፣ በእንደዚህ አይነት ዘርፍ ስንት company ዎች አሉ የሚለውን በትክክል እናገኘዋለን እዛ ላይ በቅርብ ጊዜ update የተደረገውን በማየት ማለት ነው። ስለዚህ በዋናነት የተወዳዳሪዎችን ብዛት ለማወቅ ምቹ ሁኔታን ይፈጥርልናል። የንግድ ስም ስያሜ ለመስጠት ከሌሎች ጋር እንዳይመሳሰልብን አድርጎ ለመሰየም ምቹ ሁኔታን ይፈጥራል። እንግዲህ ስማችን ከእነሱ ጋር እንዳይመሳሰል የሆነ logo or ምናምን አመሳስለን እንዳንሰራ የእነሱን ማየቱ እጅግ አስፈላጊ ስለሆነ እንዲህ አይነት ብሔራዊ የንግድ ስም ማውጫ ድረገጾችን መጎብኘት ጠቃሚ ነው ማለት ነው። ተወዳዳሪዎችን የሚገኙበትን ቦታ ለማወቅም ይጠቅማል። የት እንዳሉ location ኣቸውን ስለሚገልጽ ምናልባት በዛ አካባቢ እነሱ already ስራ ስለጀመሩ እኛ ሌላ location እንድናፈላልግ ሊጠቅመን ይችላል ማለት ነው። 10ኛው የተለያዩ ማህበራዊ ሚዲያዎች ላይ የሚቀርቡ ፕሮግራሞች እና የተጋባዥ እንግዶችን ንግግር መከታተል ነው። እንግዲህ የተለያዩ እንግዶች በቲቪ በተለያዩ ሚዲያዎች ላይ ይቀርባሉ። የእነሱን መከታተል የሚያነቃቁ ንግግሮችን ይናገራሉ፣ የሚያበረታቱ ሀሳቦችን ያወራሉ። ስለዚህ እነሱን በደንብ follow እንድናደርጋቸው እንደ role model ም ስለሚሆኑ እነዚህን እንግዶች ወይም በተለያየ ጊዜ social media ዎችን ጊዜ ሰጥተን እንደዚህ ፌስቡክ ላይ አሁን እንደሚናፈሰው ሳይሆን እጅግ ቁም ነገረኞች ሆነን የተሻሉ ሰዎችን ማግኘት የምንችልበት ስለሆነ መጎብኘትና ማየት የተሻለ ነው ማለት ነው። የማናውቃቸውን አንዳንድ ነገሮች ሊያብራሩልን ይችላሉ። እንዴ እንደዚህ ነው እንዴ ምናምን ብለን የምንገረምባቸው ሀሳቦችን ይናገራሉ። ከሚናገሩ ነገር የሆነ ቁም ነገር እናገኛለን። ስለዚህ በተለያዩ ቲቪዎች የተለያዩ እንግዶች በየቀኑ ይቀርባሉ። የእነሱን ንግግር ማየት በጣም አስፈላጊ ነው ማለት ነው። አስተማሪ የሆኑ ፕሮግራሞችን ያቀርባሉ። እንግዲህ እንግዶች ከምንላቸው በተጨማሪ በደንብ አጥንተው ዘግበው የሚያመጧቸው ነገሮች አሉና ማየት እጅግ አስፈላጊ ነው። ልምዳቸውንም ያካፍሉናል፣ በዛው ከልምዳቸው ብዙ ነገር እንማራለን ማለት ነው። 11ኛው ተሰጥኦን ማወቅ ነው። Knowing the talent። እንግዲህ talent ኣችን ትልቁ የህይወታችን መርህ ነው። Talent ን ማወቅ ወይም ተሰጥኦን ማወቅ ልዩ የሆነ ችሎታችንን ወደ ቢዝነስ እንድንቀይረው ያስችለናል። ብዙዎቻችን ተሰጥኦአችንን አናቅም።
ከራሴ ጨምሮ ማለት ነው። ብዙ የሆነ ነገር እንደመራን ምናልባት በትምህርት ቤት በነበርንበት ህይወት ውጤታችን ወደ ወሰደን መንገድ ሊሆን ይችላል የምንሄደው፣ ወይም ሰው ሁን ስላለን ብቻ ይሆናል የምንኖረው። ግን ተሰጧችን ማወቅ ህይወታችንን አቅልለን እንድንኖር ይጠቅመናል። በክህሎት መስራት የምንችለው ስራ እንድንመርጥ ያስችለናል። በክህሎት መስራት የምንችለውን ስራ በክህሎት መስራት በጣም ውጤታማ የሚያደርግ ነው። ማንም ይስማማበታል። ስለዚህ ተሰጥኦን ማወቅ እጅግ በጣም አስፈላጊ ነው። ብዙ ሳንደክም መስራት እንድንችልና ውጤታማ እንድንሆን ይረዳናል። እንግዲህ በችሎታችን ስንሰራ፣ በታለንታችን ስንሰራ ብዙ ድካም አይኖርብንም። ቁጭ ብለን ነው፣ ቀስ ባለ መንገድ ነው ውጤታማ የምንሆነው ማለት ነው። ይህ የሶስተኛው ክፍል መነሻ ሀሳባችን ይሆናል። ለዛሬው በዚህ ይብቃን። አስማማው አሰፋ ነበርኩኝ። ሀሳብ አስተያየታችሁን ከስር ጻፉልኝ። Subscribe በማድረግ ቤተሰብ ይሁኑ። ለአዳዲስ ሰዎችም በማድረስ share በማድረግ ያድርሱልን። እንግዲህ እጅግ አድርጌ አመሰግናለሁ። ያበረታቱን፣ የተለያዩ ሀሳቦች ይስጡ ከስር። Thank you very much። ቻው።